አሰላሙ አለይኩም ወረህመቱላሂ ወበረካቱ። ነቢዩላህ ሙሐመድ ሰለላሁ ዐለይሂ ወሰለም ክፍል 6 ዛሬ የመጨረሻው ክፍል ላይ እንገኛለን። ዛሬ የሚያማችሁንና የሚያመኝ ቦታ ላይ ደርሰናል። አላህ ለእናንተም ለእኔም ጽናቱን ይስጠን። ረሱልን ሰለላሁ ዐለይሂ ወሰለም በህይወታቸው የመጨረሻ ሳምንታት አካባቢ የህመም ስሜት ሲሰማቸው ሰሃቦቻቸውን ሰብስበው ከሳቸው መለየት እንደሌለባቸውና ትምህርት አጥብቀው እንዳዳምጡ ከመከሯቸው በኋላ፣ ወላሂ ለአንድ ጊዜ እንኳን እኔን ማየት የሚናፍቃችሁ ቀን ይመጣል። ያኔ ግን ንብረቶቻችሁንና ልጆቻችሁን እንኳን መስዋዕት አድርጋችሁ ልታዩኝ ብትመኙ አታዩኝም በማለት አሁን ባለው ሰዓት እንዲጠቀሙባቸው አዘዟቸው። ከዚያም ረሱል ሰለላሁ ዐለይሂ ወሰለም ወደ እሁድ ተራራ በመሄድ በእሁድ ዘመቻ የተሰው ሰሃቦችን ቀብርም ዘየሩ። በቀጣዩ ቀንም ሌሊት ላይ እኚህ አዛኝ ነቢይ ከእንቅልፋቸው ነቅተው አቡ ሙወይሒባን ቀስቅሰውት፣ እኔ ወደ በቂ መቃብር ቦታ ሂጄ ለሙታኖች ትምህርትን ምህረትን እንድለምን አላህ አዞኛል፣ ተነስ አብረን እንሂድ አሉት። ከዚያም መርሐባ ብሎ አብሯቸው ከሄደ በኋላ ረሱል ሰለላሁ ዐለይሂ ወሰለም መቃብሩ ዘንድ በመቆም ለሙታኑ ዱዓ አደረጉላቸው። እዚያው ሳሉ ወደ አቡ ሙወይሒባ በመዞር፣ አንተ አቡ ሙወይሒባ፣ አላህ እኮ ዱንያን በሙሉ ቁልፎቿን ሰጥቼ በእሷም ዘውታሪ ሆነህ ጀነት ከምትገባና አሁን ከኔ ከምትገናኝ የቱን ትመርጣለህ ብሎ አስመረጠኝ ሲሉት፣ አቡ ሙወይሒባም ረሱልን ሰለላሁ ዐለይሂ ወሰለም ማጣት አይፈልግምና፣ ያ ረሱላላህ፣ እናቴም አባቴም ፊዳ ይሁንልዎት፣ በዱንያ መዘውተርንና በኋላም ደግሞ ጀነትን ምረጥ አሏቸው። ረሱልም ሰለላሁ ዐለይሂ ወሰለም ያ አባ ሙወይሒባ፣ ወላሂ አላህን መገናኘት መርጫለሁ ብለው መለሱለት። ከዚያ ቀን በኋላ ረሱል ሰለላሁ ዐለይሂ ወሰለም በጠና ታመሙ፣ ተኙ። መስጅዱ ያለሳቸው አልሞቅ ብሏል። ሳሕባዎች ሁኔታቸው ልክ የቲም ይመስላሉ። አንድ ቀን አቡበከር እና አባስ ከመስጅድ በኩል ሲያልፉ ሳሕባዎች ተሰብስበው ሲያለቅሱ ተመለከቱና ለምን እንደሚያለቅሱ ሲጠይቋቸው ከረሱል ጋር የምንውለውን ያን ውሎ አስታውሰን ነው ብለው መለሱላቸው። እነ አቡበከርም ወደ ረሱላችን ቤት በመሄድ የሳሕቦችን ሁኔታ ለረሱላችን ሰለላሁ ዐለይሂ ወሰለም ነገሯቸው። ረሱል ይህን የሳሕቦችን አሳዛኝ ሁኔታ ሲሰሙ ምንም እንኳን መራመድ ባይችሉም በዓልይና በፈድል ተደግፈው በህመሙ ብዛት አንገታቸውን ደፍተው ወደ መስጅድ በመግባት ሰዎችን አሰባስበው ሚንበራቸው ላይ በትግል ለአንድና ለመጨረሻ ጊዜ ወጡ። ህዝቡ መስጅዱን ሞልቶታል። ሰሓቦች ለቀናት ያላዩትን የነቢያቸውን ፊት እንባ በሚያረግፉ አይኖቻቸው በስስት እየተመለከቷቸው ነው። ረሱልም ህመም ያዳከማቸው ፊታቸውን ቀና አድርገው ሳሕቦችን ሲመለከቱ መስጅዱ በለቅሶ ተናወጠ። ከዚያም ረሱል ሰለላሁ ዐለይሂ ወሰለም የሚንበሩን ምሰሶ ተደግፈው እንደምንም ቆሙ። ወደ ሳሕቦችም እየተመለከቱ እናንተ ሰዎች ሆይ፣ ገንዘብ የወሰድኩበት ካለ ይኸውና ንብረቴ መጥቶ መውሰድ ይችላል፣ የመታሁትም ካለ ይኸውና ጀሰዴ አካሌ መጥቶ መበቀል ይችላል ብለው በአሳዛኝ ድምፅ ተናገሩ እና የሳሕቦችን ፊት በስስት መመልከት ጀመሩ። ሳሕቦች ቀና ብለው ለማየት የሚሰስቱላቸው ነቢይ ዛሬ በህመም ተዳክመው ኑ ተበቀሉኝ ሲሏቸው ሁሉም እየተንሰቀሰቀ ማልቀስ ጀመረ። ሳሕቦች የአይናቸው ማረፊያ ባሉት ንግግር ውስጣቸው ተነክቶ በማልቀስ ላይ ሳሉ ድንገት ኡካሻ የተባለ ሳሕቢይ ብድግ ብሎ ያ ረሱላላህ፣ ዛሬ በቀልን እየጠየቁን ነውና እኔ ልበቀልዎት እፈልጋለሁ። ምክንያቱም የበድር ዘመቻ ዕለት የወታደሩን ሰልፍ ሲያስተካክሉ ሆደን በዱላዎት ገፋ አድርገው አሳምመውኛል። ስለዚህ ዛሬ ልበቀልዎት እፈልጋለሁ አሏቸው። ይህን ጊዜ ሰሓቦቹ በድንጋጤ ኡካሻ ላይ አፈጠጡ። በዚህ መሀል ዓልይ ብድግ ብሎ እኔ ለረሱል ሰለላሁ ዐለይሂ ወሰለም ፊዳ በመሆን በሳቸው ቦታ ሁኜ ብቀላውን ልቀበል ዝግጁ ነኝ በማለት ቆመ። ረሱልም በደከሙ ድምጻቸው አይ አልይ፣ አንተ ቁጭ በል ከኔው ይበቀል በማለት ዱላ እንዲሰጠው አዘዙ። ሁሉም መስጅዱን በለቅሶ ሞላው።
ኡካሽም የተሰጠውን ዱላ በእጁ ይዞ ሰልፉን እየሰነጣጠቀ ረሱል ሰለላሁ ዐለይሂ ወሰለም ካሉበት ቦታ ደረሰ። የሰሐቦች ለቅሶ እጅጉን ጨመረ። እንዴት አይጨምር? የአይናቸው ማረፊያ ህመም ላይ ሳሉ በዱላ ሊመቱ ተዘጋጅተው ቆመው ሲያዩ እንዴት ሳያለቅሱ? ኡካሽ ልክ ረሱል ያሉበት ሚንበር ላይ ሲደርስ ዱላውን ጥሎ በረሱል ሰውነት ላይ ተጠምጥሞ በስስት እየሳማቸው እየተንሰቀሰቀ አካሌ ለእርሶ ፊዳ ይሁንልዎት ይል ጀመር። መስጅዱ በለቅሶ ተናወጠ። ሊበቀላቸው የሄደው ኡካሽ በረሱል ሰውነት ተጠምጥሞ ሲያለቅስ ሳሕባዎች ራሳቸውን መቆጣጠር አቃታቸው። ከዚያም ረሱል ሰለላሁ ዐለይሂ ወሰለም ሰሐቦቻቸውን በስስት እየተመለከቱ በሽታ ባደከመው ድምጻቸው የተለያዩ ምክሮችን መከሯቸው። ይሁን እንጂ መስጅዱ በለቅሶ ተውጧል። ረሱልም ሰለላሁ ዐለይሂ ወሰለም አያይዘው አንድ ሰውዬ አላህ ከዱንያና ከአኺራ ሲያስመርጠው አኺራን መረጠ አሉና ንግግራቸውን ሳይጨርሱ አቡበክር የረሱልን ንግግር ገብቶት ነበርና አባቶቻችን ፊዳ ይሁኑልዎት ያ ረሱላላህ፣ እናቶቻችን ፊዳ ይሁኑልዎት ያ ረሱላላህ፣ ልጆቻችን ፊዳ ይሁኑልዎት ያ ረሱላላህ፣ ሚስቶቻችን ፊዳ ይሁኑልዎት ያ ረሱላላህ በማለት የረሱልን ንግግር አቋርጦ መስጅዱን በለቅሶ ረበሸው። ይህን ጊዜ ሳሕቦችም ምንም ስላልገባቸው እንዴት ረሱል የሚናገሩትን ያቋርጥባቸዋል እያሉ አጉረመረሙ። ረሱል ሰለላሁ ዐለይሂ ወሰለም ተውት ጓደኛዬን፣ ማናችሁም ለኢስላም ውለታ የዋላችሁት ውለታችሁን መልሰንላችኋል። አቡበክር ሲቀር የእሱን ውለታ መክፈል አንችልምና ትተነዋል። የእሱን ውለታ መክፈል አንችልምና ለአላህ ትተነዋል። ከቤቶቻችሁ ወደ መስጂድ የሚያስገቡ በሮች ሁሉ ይዘጉ የአቡበክር ሲቀር ብለው ተናገሩ። ከዚያም ረሱልም ከሚንበሩ ከመውረዳቸው በፊት የሳሕቦችን ሁኔታ ሲመለከቱ እንዲህ በማለት ዱዓ ያደርጉላቸው ጀመር። አላህ ያስጠጋችሁ፣ አላህ ይጠብቃችሁ፣ አላህ ይርዳችሁ፣ አላህ ያጽናችሁ፣ አላህ ያበርታችሁ። ሰዎች ሆይ ካሁን በኋላ እስከ ቅያማ ላሉ እኔን ሳያዩ ለሚያምኑብኝ ኡመቴ ሁሉ ሰላምታዬን አድርሱልኝ። ይህን ካሉ በኋላ ረሱላችን ያችን ሚንበር ዳግም ላይ ወጧት ትተው ወረዱና ወደ ቤት ተመለሱ። ከዚያም በኋላ ህመማቸው እጅጉን እየጨመረባቸው ጉልበታቸውን አዳከመው። የኔ ጉልበት ይድከምልዎት ያ ረሱላላህ። ረሱል መስጂድ ገብተው ካሰገዱ ሰንበትበት ብለዋል። ሰሐቦችን እያሰገደ ያለውም አቡበከር ነው። በዕለተ ሰኞ ሰሐቦች በአቡበከር ኢማምነት የሱብሒን ሶላት በመስገድ ላይ ሳሉ ረሱል ከመስጂድ ጎን ካለው ቤታቸው ሆነው መጋረጃውን ከፍተው ሰሐቦችን ተመለከቱና ፈገግ አሉ። አው ተልኳቸው ተሳክቶ ሰሐቦች የረሱልን ፈለግ ተከትለው ሲሰግዱ ሲመለከቱ ረሱል ሰለላሁ ዐለይሂ ወሰለም በደስታ ፈገግ አሉ። ሰሐቦችም ከፊት ለፊታቸው የረሱልን ሰለላሁ ዐለይሂ ወሰለም ፈገግ ያለ ፊት ሲመለከቱ ረሱልን ህመሙ የተሻላቸው መስሏቸው ከሰላት ለመፈተን ተቃረቡ። ያን ጊዜ ረሱል ሰለላሁ ዐለይሂ ወሰለም ፈገግ አሉና ሰሐቦች ሰላታቸውን እንዳጠናቀቁ በምልክት አሳይተው ያን መጋረጃ ዳግም ላይከፍቱት ዘጉት። ሰሐቦችም ያን በኑር የተሞላ ፊት ዳግም ላያዩት ተሰናበቱት። ከዚያም ረሱል ሰለላሁ ዐለይሂ ወሰለም የሰው ልጅ ተቋቁሞ የማይችለው ህመም ይሰማቸው ጀመር። ህመሙ አዳክሟቸው በማቃሰት ላይ ሳሉ ድንገት የአብራካቸው ክፋይ የሆነችውና የኸዲጃ ማስታወሻ ውድ ልጃቸው ፋጢማ ብቅ አለች። አባቷ እንዲህ በህመም ሲሰቃዩ ስታይ እያለቀሰች ወይኔ የአባቴ ስቃይ፣ ወይኔ የአባቴ ስቃይ ማለት ጀመረች። ረሱልም ከዛሬ ጀምሮ በአባትሽ ላይ ምንም ስቃይ አይኖርበትም አሏት። ከዚያም ረሱል የፋጢማን መረበሽ ሲመለከቱ ነይ ጠጋ በይ ልጄ አሏት። ጠጋ ስትል በጆሮዋ በዚህ ህመሜ ልሞት ነው አሏት። ፋጢማም በምሬት ማልቀስ ጀመረች። አሁንም ነይ ፋጢማ ጠጋ በይ አሏት። ጠጋ ስትል በጆሮዋ እኔ ከሞትኩ ከቤተሰቦቼ ቀድመሽ የምትገናኝኝ አንቺ ነሽ አሏት። ይህን ጊዜ ሳቀች። ከዚያም ረሱል ሰለላሁ ዐለይሂ ወሰለም ቤተሰቦቻቸውን በመጥራት ሁሉንም በስስት ተመለከቷቸው፣ እንባቸውንም አፈሰሱ።
ረሱልም ቀና ብለው እንኳን ደህና መጣችሁ፣ አላህ ያስጠጋችሁ፣ አላህ ይጠብቃችሁ፣ አላህ ያልቃችሁ፣ አላህ መልካሙን ያጋጥማችሁ፣ አላህ ሰላም ያድርጋችሁ፣ አላህ ይቀበላችሁ። አላህን እንድትፈሩ መክራችኋለሁ፣ እናንተም ለአላህ አደራ ሰጥቻለሁ አሏቸው። ከዚያም ቤተሰቦቻቸውን መቼ ነው ቀጠሮ ብለው ጠየቋቸው። ረሱልም መለያያችን ደርሷል፣ ወደ አላህና ወደ ሲድረቱል ሙንተሃ መመለሻዬ ተቃርቧል አሉ። ቤተሰቦቻቸውም ማን ሰውነትዎን ይጠቦ ብለው ሲጠይቁ ረሱልም የቅርብ ቤተሰቦች አሉ። ቤተሰቦቻቸውም በምን እንከፍንዎት ሲሏቸው ረሱልም በዚህ በለበስኩት ወይም በነጭ ጨርቅ ብለው መለሱላቸው። ቤተሰቦቻቸውም ሰላተል ጀናዛ ማን ያሰግድ ብለው ጠየቋቸው። ረሱልም ቆይ ቆይ አላህ ስለ እኔ ኸይር ጀዛችሁን ይክፈላችሁ ብለው እጅጉን ተለቃቀሱ። ከዚያም ረሱል አጥባችሁን ከከፈናችሁን በኋላ እዚያው ፍራሼ ላይ ተውኝ። ከዚያም ከኔ ዘንድ ለጥቂት ጊዜያት ውጡና ጅብሪል፣ ሚካኤል፣ እስራፊኤልና መለከል መውት ከሌሎች መላኢካዎች ጋር ይሰግዱብኛል። ከዚያም እናንተ ገብታችሁ ስገዱ። በመቀጠልም ሌላው ሰው በተራ በተራ እየገባ ይስገድብኝ፣ በውዳሴና በሙሾ አዛ እንዳታደርጉኝ አሏቸው። ከዚህም ህመም መልኩን ቀይሮ ያሰቃያቸው ጀመር። በዚህ መሃል ረሱል ሰለላሁ ዐለይሂ ወሰለም አንቺ አይሻ በኸይበር ያበሉኝ መርዝ ህመሙ አሁንም እየተሰማኝ ነው አሏት። ይሁዶች አላህ ስቃያቸውን በዱንያም በአኼራም ያብዛላቸው፣ ረሱላችንን መረዙብን። በመጨረሻም የአይሻ ወንድም የሆነው አብድራህማን በአፉ መፋቂያ ይዞ ረሱል ሰለላሁ ዐለይሂ ወሰለም ሊያቸው እቤት ገባ። ረሱልም የአብድራህማንን አፋፍ ሲመለከቱ አይሻ ረሱል ሰለላሁ ዐለይሂ ወሰለም መፋቂያ እንደፈለጉ ተረድታ መፋቂያውን ተቀበለችውና እሱ የፋቀበትን በኩል ቆርጣ ከዚያም በአፏ አለስልሳ ለውዷ ሰጠቻቸው። የህመማቸው ብዛት ላብ እንደ ውሃ ከፊታቸው ይወርድ ጀመር። ይህን ጊዜ ረሱልም በደከመ ድምጻቸው ላኢላሃ ኢላላህ ሞት ጣዕር አለው፣ ላኢላሃ ኢላላህ ሞት ጣዕር አለው እያሉ ሲደጋግሙ ከወደ መስጅድ በኩል የሰሐቦች የምሬት ለቅሶ እስከ አይሻ ቤት ይሰማ ጀመር። ከዚያም ረሱል ሰለላሁ ዐለይሂ ወሰለም እቤት ውስጥ አይሻ ስትቀር ሁሉም እንዲወጡ አዘዙ። ሁሉም ሲወጣ ጅብሪል ገባና ያ ረሱላላህ መለከል መውት በር ላይ ቆሞ እያስፈቀደ ነው፣ ከዚህ በፊት ማንንም አስፈቅዶ አያውቅም አላቸው። ረሱልም ሰለላሁ ዐለይሂ ወሰለም እንዲገባ ፈቀዱለትና መለከል መውት ገብቶ ረሱል ራስጌ ላይ ቁጭ አለ። ከዚያም መለከል መውት አንቱ የአላህ መልእክተኛ ሆይ፣ አላህ ከዱንያና እሱን ከመገናኘት የቱን እንደምትፈልጉ አስመርጣቸው ብሎኝ ነው የመጣሁት አላቸው። በሐያ ተሞልቶ ረሱላችንም አይ ወደ ላይ ያለው ጋር መሄድ ይሻለኛል በማለት ለዘመናት በናፈቁት አይ ወደ ላይ ያለው ጋር መሄድ ይሻለኛል በማለት ለዘመናት በናፍቆት የተሰቃዩትን ጌታ መገናኘትን መረጡ። መለከል መውትም በረሱል ሰለላሁ ዐለይሂ ወሰለም ራስጌ በኩል በመቆም አንቺ ምርጧ የሙሐመድ ኢብን አብደላህ ሩህ ሆይ ከጌታሽ በሆነ ውዴታው ወደ ውዴታው ውጪ፣ ወደ ወደደሽና ወደማይቆጣሽ ጌታ ውጪ ማለት ጀመረ። ረሱልም በዓኢሻ እቅፍ ውስጥ ሆነው እጃቸውን ከፍ በማድረግ በአላህ ይሁንባችሁ፣ ሰላታችሁን አደራ፣ በስሮቻችሁ ያሉትንም አደራ፣ ኡመቴ ኡመቴ እያሉ ሰውነታቸው ቀጥ አለ። ከፍ ያለችው እጃቸው ወደቀች። ኢና ሊላሂ ወኢና ኢለይሂ ራጂዑን። ረሱላችን ሞቱ፣ ረሱላችን ሞቱ። ያለ እናትና አባት በእንግልት ያደጉት ረሱል ሞቱ። ለኡመታቸው ሲያለቅሱ አንድ ቀን ያላረፉት ነቢይ ሞቱ። አንድ ቀን የስንዴ ዳቦ ጠግበው ያልበሉት ረሱል ሞቱ። እኛም በመናፈቅ የሚያለቅሱት ነቢይ ሞቱ። ያ ምድርን ለ63 ዓመታት በኑራቸው ያበራት ነቢይ ሞቱ። ያለኛ ሂዳያ ብለው የተጠሙት ነቢይ ሞቱ። ያለኛ ሂዳያ ብለው በድንጋይ የተፈነከቱት ነቢይ ሞቱ። ያ ምስኪን ነቢይ ሞቱ። የአይናችን ማረፊያ ሞቱ። የፋጢማ አባት ሞቱ።
እናንተ ሰዎች ምን ተሰማችሁ? ረሱል ሞቱ ሲባል ምን ተሰማችሁ? ረሱላችን የሞት ጣር ሲያስጨንቃችሁ እስቲ ንገሩኝ፣ ምን ተሰማችሁ? ኡመቴ ኡመቴ እያሉ ሲጠሯችሁ ምን ተሰማችሁ? እኔ አልቻልኩም ያ ረሱላላህ። የእርሶን ሞት ማውራት ይከብዳል፣ መጻፍ ይከብዳል። ናፍቆቱ ታንገበገበኝ ያ ረሱላላህ። ሁኔታው እኔ ላይ ድቅን አለብኝ ያ ረሱላላህ። እኔ እኮ ወደውታለሁ ያ ሐቢቢ። እርሶ ሲያዩን እንደናፈቁን እኮ እኛም ሳንዩት እናፍቀውታለን ያ ረሱላላህ። የእርስዎን ሞት ማውራት አልቻልኩም። እኛ ስለ እርሶ አንጠግብም። የእርሶ ነገር እኮ አይሆንልን። በእርሶ ሐዘን ምክንያት የተሰበረው ልባችንን ምንዳውን ከአላህ በመጠበቅ እንታገሳለን። አይሻ የእሳቸውን መሞት ስትመለከት ወደ መስጅዱ በመግባት ለተሰበሰቡት ሰሐቦች የአላህ መልእክተኛ ሞቱ፣ የአላህ መልእክተኛ ሞቱ። አይሻ የእሳቸውን መሞት ስትመለከት ወደ መስጅዱ በመግባት ለተሰበሰቡት ሰሐቦች የአላህ መልእክተኛ ሞቱ፣ የአላህ መልእክተኛ ሞቱ እያለች መጮህ ጀመረች። ያኔ ሰሐቦች ራሳቸውን መሳት ጀመሩ። ከሳቸው በኋላ ያለውን ኑሮ ሲያስቡት ስሜታቸውን መቋቋም አቃታቸው። ግማሹ ራሱ ስቶ ይወድቃል። አሊ የሚሆነው ጠፍቶት መሬት ላይ ተዘርሯል። ዑስማን ራሱን ስቶ ሰው እጁን ይዞት ወዲህ ወዳ ያረገዋል። ሌላው ደግሞ ወላሂ እውን ረሱል ሞተው ከሆነ ያለሳቸው መኖር ስለማልፈልግ ያ አላህ ግደለኝ በማለት ይሞታል። ሌላኛው ያ አላህ ከረሱል በኋላ ማንንም ማየት አልፈልግም አይኔን አጥፋው እያለ አካባቢውን በለቅሶ ዋጡት። ያቺ በሳቸው ፈገግታ ያሸበረቀችው መዲና ከተማ ጠቆረች። ዑመርም ህዝቡን መስጅድ ውስጥ ሰብስቦ ሰይፉን እያምዘገዘገ ወላሂ ረሱልን ሞቷል የሚል ካለ በዚህ አንገቱን እቆርጣለሁ። ረሱል አልሞቱም። ሙሳ አላህን ሊገናኝ እንደሄደው እሳቸውም ሊገናኙ ሄደው ነው። ረሱል ይመለሳሉ፣ አልሞቱም ማለት ጀመረ። አቡበከር ከከተማ ወጣ ብሎ ነበርና ይህን ወሬ ሰምቶ ሲገሰግስ መጣ። ዑመር መስጅድ ላይ ሲዝት ተመለከተው። አቡበከር አይኑን ማመን እያቃተው ወደ ውስጥ ዘልቆ ሲገባ ረሱል ሰለላሁ ዐለይሂ ወሰለም በቤቱ ዳር ላይ ተከናንበዋል። አቡበከርም ጠጋ ብሎ ፊታቸውን ገልጦ በስስት እየተመለከታቸው ከአይኑ እንባ እያረገፈ በመሳም እርሶ ሞተውም ሕያው ሆነውም ምንኛ ያምራሉ ያ ረሱላላህ፣ አላህ የጻፈብዎትን ሞት እንኳን ቀመሷት፣ ካሁን በኋላ ሞት የሚባል ነገር የለብዎትም ብሎ ፊታቸውን ሸፍኖ ሰውን ሊያረጋጋ መስጅድ ገባ። ዑመር በሐዘን ሰክሮ የሚናገረውን አያውቅም። አቡበከር ዑመርን እረፍ ቢለውም ዑመር ሊያቆም ባለመቻሉ አቡበከር ከዑመር ዙሪያ ያለውን ሕዝብ በመጥራት እናንተ ሰዎች ሆይ፣ ሙሐመድን የሚያመልክ ካለ ሙሐመድ ሞቷል፣ አላህን የሚያመልክ ካለ አላህ ሕያው የማይሞት ነው ካለ በኋላ ሙሐመድም ከበፊቱ መልእክተኞች በእርግጥ ያለፉት የሆነ መልእክተኛ እንጂ ሌላ አይደለም። ታዲያ ቢሞት ወይም ቢገደል ወደ ኋላችሁ ትገለበጣላችሁን? ወደ ኋላው የሚገለበጥም ሰው አላህን ምንም አይጎዳም፣ አላህም አመስጋኞችን በእርግጥ ይመነዳል የሚለውን የቁርአን አንቀጽ አነበበ። ይህን ሲሰሙ ሰሐቦች የረሱልን ሞት አመኑ። ዑመርም ተስፋ ቆርጦ ፈዘዘ። አቡ ሁረይራም እግሩ ተብረክርኮ ወደቀ። ከዚያም ሰሐቦች ረሱልን ሰለላሁ ዐለይሂ ወሰለም ቀብረው ሲመለሱ ፋጢማ አገኘቻቸውና አንተ አነስ በረሱላችን ሰውነት ላይ አፈር መመለስ አስቻለህን ብላ ስትጠይቀው አነስ እየተንሰቀሰቀ ወላሂ አላስቻለኝም፣ ግን ነፍሶቻችን አስገደደን ነው አላት። ይህ ነው እንግዲህ የምትናፍቁት ነብይ ታሪክ በአጭሩ።
ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።